ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የሀጫሉ ሁንዴሳ ማስታወሻ የችቦ ማብራት ስነ ስርዓት በአምቦ ከተማ ተደረገ። የሀጫሉን ለመዘከር የሚደረግ ዝግጅት ዘንድሮ ለሶስተኛ ጊዜ ነው የተከናወነው። የችቦ የማብራት ስነ ስርዓት ሀጫሉ ሁንዴሳ በሕይወት በነበረበት ወቅት በመስቀል ማግስት ሲያከናውነው የነበረውን በጎ ተግባራት ለማስታወስና አቅመ ደካሞችን ለመርዳት ያለመ ነው። በመርሃ ግብሩ ወላጆቻቸው አቅመ ደካማ ለሆኑ ተማሪዎች የመማሪያ ቁሳቁሶች በየዓመቱ ያበረክታል። የሀጫሉ ማስታወሻ የጎዳና ላይ ሩጫም ይደረጋል። በዘንድሮ የ5 ኪሎ ሜትር ሩጫ ላይም ከ1500 በላይ ሰዎች ተሳትፈዋል። በመርሃ ግብሩ ላይ በሺዎች የሚቆጠሩ የአርቲስት ሃጫሉ ሁንዴሳ ወዳጆችም ተሳትፎበታል። የአርቲስት ሃጫሉ ሁንዴሳ አባት አቶ ሁንዴሳ ቦንሳና የአርቲስቱ ወላጅ እናት ወይዘሮ ጉደቱ ሁራ ተሳታፊዎቹን አመስግነዋል። በወሎ ኦሮሞ ዞን ከሚሴ እስር ቤት ታስረው የሚገኙ የፖለቲካ እስረኞች የተለያዩ የሰብአዊ መብት ረገጣዎች እየተፈጸመባቸው መሆኑንና ለከፍተኛ ችግር መጋለጣቸውን ገለጹ። በእስር ቤት ውስጥ 830 እስረኞች እንደሚገኙና 322 የሚሆኑት የፖለቲከኛ እስረኞች መሆናቸውን ከእስር ቤቱ ለኦኤምኤን የደረሰው መረጃ ያመላክታል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
ሴቶች፣ አርቲስቶች፣ ደራሲያን፣ መምህራንና የነገ ተስፋ የሆኑ ወጣቶችን ጨምሮ በርካታ የኦሮሞ ተወላጆች ኦሮሞ በመሆናቸው ብቻ በከሚሴ እስር ቤት ውስጥ ታስረው እንደሚገኙ ከስፍራው የደረሰ መረጃ ያሳያል። ይህ የሆነው በሰሜን ኢትዮጵያ በነበረው ጦርነት ወቅት ህገ መንግስቱን በኃይል ለማፍረስ ሞክራቸዋል በሚል ውንጀላ መሆኑን ከእስር ቤቱ ውስጥ አዋቂ ሰምተናል። በሰሜን ኢትዮጵያው ጦርነት በዋነኛነት ጦርነቱን ሲመሩ የነበሩት የሰላም ስምምነት ካደረጉ በኋላ እስረኞች ከእስር ተፈተዋል ያሉት አስተያየት ሰጪዎች፣ እኛ ግን በሰሜኑ ጦርነት ጉዳት ደርሶብን ሳለ ልንረዳ ሲገባ ታስረን እየተሰቃየን እንገኛለን ብሏል። በደረሱብን ችግሮች ሳንበገር፣ ከአካባቢያችን ሳንፈናቀል ጠንክረን በመቆየታችን ብቻ በሐሰት ውንጀላ ያለ ህግ አግባብ ታስረን እየተሰቃየን ነው ይላሉ እስረኞቹ። ከታሰርን 2 ዓመት ሊሆነን ነው ያሉት እስረኞቹ የፍርድ ቤት ሂደት እንዲዘገይ በመደረጉ ያለ ህግ አግባብ ለበርካታ ወራት ታስረናል ብለዋል። የፌዴራል ፍርድ ቤት ጉዳያችንን በቀጥታ ማየት ሲገባው ለአማራ ክልል ጠቅላይ ፍርድ ቤት ውክልና በመስጠቱና ጠበቆችን ጨምሮ መላ የፍርድ ቤቱ ዳኞች ለኦሮሞ ጥላቻ ያላቸው የአማራ የጽንፈኛ ቡድን ደጋፊዎች በመሆናቸው የፍርድ ቤት ሂደት እንዲዛባብን እያደረጉ ይገኛሉ ነው ያሉት የፖለቲካ እስረኞቹ። በዚህም ምክንያት ለ21 ወራት ታስረን ለ32 ጊዜ ፍርድ ቤት ብንቀርብም ምንም መፍትሄ ሳናገኝ በእስር እየተሰቃየን ነው ብሏል። በእስር ቤት ውስጥ ከምግብና ውሃ እጦት ጀምሮ ለተለያዩ የጤና ችግሮች እየተጋለጡ መሆናቸውን የጠቀሱት እስረኞቹ ለተለያዩ ተላላፊ በሽታዎች መጋለጣቸውንም አክለዋል። በቂ ሕክምናና መድኃኒት ባለመኖሩ እስካሁን በሕክምና እጦት ምክንያት 3 ሰዎች ሞተዋል ብሏል። በተጨማሪም ለእስረኞቹ ጥያቄዎች መልስ ከመመለስ ይልቅ እርምጃና ዛቻ በማድረስ ጥያቄያቸውን ማፈናቸውንና ወዳጅ ዘመድ እንዳይጠይቃቸው መከልከላቸውን ገልጸዋል። ከተለያዩ መንግስታዊ ካልሆኑ ድርጅቶች ለታራሚዎቹ የሚላከውን እርዳታም የእስር ቤቱ አመራሮች በመሸጥ ለግል ጥቅማቸው እንደሚያውሉም የደረሰ መረጃ ያሳያል። የእነሱ ስቃይ አልበቃ ብሎ ቤተሰቦቻቸው ለኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች መጋለጣቸውን የነገሩን እስረኞቹ የቤተሰቦቻቸውን ቤቶች እያቃጠሉባቸው መሆኑንም ጠቁመዋል።
በምዕራብ ወለጋ ዞን ቤጊና ቆንዳላ ወረዳዎች ህጻናት ለከፋ የምግብ እጥረትና የወባ ወረርሽኝ መጋለጣቸው ተሰማ። በተመጣጠነ ምግብ እጥረትና በወባ ወረርሽኝ ከፍተኛ ጉዳት የደረሰባቸው ህጻናት የሚያሳዩ ምስሎች በማህበራዊ ሚዲያዎች በስፋት እየተሰራጩ ነው። ፎቶቹ የተነሱት አካባቢውን በጎበኙ የኦሮሚያ ሐኪሞች ማህበር የጤና ባለሙያዎች ሲሆን ምስሎቹ አካባቢው ከፍተኛ ችግር ውስጥ መሆኑን ያመላክታሉ። የአካባቢው ማህበረሰብ የጸጥታ ችግር ምክንያት እርሻውን ማከናወን እና ያረሰውን መሰብሰብ ባለመቻሉ ለከፋ የረሃብ አደጋ መጋለጡ በተደጋጋሚ ይነገራል። አሁን ደግሞ በረሃብ አደጋው ላይ የወባ ወረርሽኙ ተዳምሮ ነገሮቹን እንዳከበደባቸው ነዋሪዎች በምሬት ይናገራሉ። በምዕራብ ወለጋ ዞን ቤጊና ቆንዳላ ወረዳዎች በሺዎች የሚቆጠሩ ሰዎች በወባ ወረርሽኝ የተጠቁ ሲሆን በርካቶች በሕክምና እጦት ህይወታቸው አልፏል። በሽታው በሌሎች የምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ወለጋና ቡኖ በደሌ ዞኖች ውስጥ ባሉ ወረዳዎችም ከቁጥጥር ውጪ ሆኗል እየተባለ ነው።
Miidiyaa sabaa cunqurfamaa OMN abdiin uummata suuma.
Dhagayaa hawaasni Oromoo Norwee fi naannawa ishee jiraatan martu. Hawaasni Oromoo Norwee Fulbaana 23 bara 2023 irraa eegalee torbaan tokkoof sagantaa tumsa OMN karaa onlaayiniitiin qopheessanii jiru. Miidiyaan mootummaa afuraffaa biyya takkaati kan jedhu koreen qindeessituu tumsa OMN Norwee, uummanni guddaan gaanfa Afrikaa Oromoon guddina miidiyaa isaatiin wal simuu qabaachuuf OMN tumsuu qaba jedha. Deeggarsa miidiyaa walabaa fi sagalee sagalee maleeyyii OMN irratti hawaasni Oromoo Norwee fi naannoo ishee jiraatan martuu hirmaachuun qooda keessan toora qabsoo Oromoo keessatti akka baatan jedhu koreen qindeessituu sagantichaa. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN ijaaf gurra uummataa, sagalee cunqurfamtoota, miidiyaa walabaa, koree tumsa OMN Norwee.
Sadhaamsuudhaaf inni gamaa jirti. Of qopheessi, yeroo kan xiiqii.
ከማስታወቂያው ተመልሰናል። በኦሮሚያ ክልል የተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በታጠቁ ኃይሎች በሰላማዊ ዜጎች ላይ የተፈጸሙ ያሉ የሰብአዊ መብት ጥሰቶች እንዲቆሙ የኢትዮጵያ ሰብአዊ መብቶች ጉባኤ ጠየቀ። ኢስመጉ በጉዳዩ ዙሪያ በትናንትናው ዕለት ይዞት በወጣው መግለጫ በሰላማዊ ዜጎች ላይ ዘርፈ ብዙ የሰብአዊ መብት ጥሰቶች መፈጸማቸውን አስታውቋል። በተለይም በኦሮሚያ ክልል በንጹሐን ዜጎች ላይ በመንግስት ኃይሎችና በታጠቁ ኃይሎች እየደረሱ ያሉ የመብት ጥሰቶች ከጊዜ ወደ ጊዜ እየተባባሱ መምጣታቸውን ኢስመጉ አመላክቷል። በዚህም የበርካቶች ሕይወት ጠፍቷል፣ አካል ጎድሏል፣ ዜጎች ከቤት ንብረታቸው ተፈናቅለዋል ያለው የኢትዮጵያ ሰብአዊ መብቶች ጉባኤ በመግለጫው ለእገታና እስራት የተዳረጉ ንጹሐን ስለመኖራቸውም ጠቁሟል። ምስራቅ ወለጋ ዞን ጊዳ ወረዳ ኤጀሬ ቀበሌ በቅርቡ በአንድ የመከላከያ አባል አራት በሚሆኑ የአንድ ቤተሰብ አባላት ላይ የደረሰውን ጥቃት ያስታወሰው ኢስመጉ ከ2 ቀናት በኋላ ከኪረሙ ወደ ጊዳ ከተማ ይጓዙ በነበሩ ተሳፋሪዎች ላይ በፋኖ ታጣቂዎች የተፈጸመውን ጥቃትም አስታውሷል። የፋኖ ታጣቂዎች ተሳፋሪዎቹ መንገድ ላይ እንዲወርዱ አድርገው ወንዶቹ ለይተው ጋረ ዲቾ በምትባል ስፍራ በርካቶቹን ገድለዋል፣ እንዲሁም አቁስለዋል ሲልም ኢስመጉ በመግለጫው አካቷል። በክልሉ የቀጠሉ ጥሰቶች እንዲቆሙ በተደጋጋሚ መግለጫ መውጣቱን የጠቀሰው ኢስመጉ መንግስት የዜጎችን የሰብአዊ መብቶች የማስከበር ኃላፊነቱን በአግባቡ እንዲወጣ ጠይቋል። በተጨማሪም የፌዴራልና የኦሮሚያ ክልል መንግስታት የክልሉ ነዋሪዎች በነጻነት ተንቀሳቅሰው የዕለት ተግባራቸውን እንዲፈጽሙና በሰላም ወጥተው እንዲገቡ ዜጎችን የመጠበቅ ኃላፊነታቸውን በአግባቡ እንዲወጡ ጥሪ አቅርቧል። ይህ በእንዲህ እንዳለ አሜሪካ በአማራና በኦሮሚያ ክልሎች ያሉ ግጭቶች በንግግር እንዲፈቱ ጠይቃለች። በክልሎቹ ያለው ሁኔታ አሳሳቢ መሆኑን የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ገልጸዋል። አንቶኒ ብሊንከን በአፍሪካ ቀንድ ስላሉ የጸጥታ ችግሮች በውይይት እንዲፈታ በጉዳዩ ዙሪያ ከጠቅላይ ሚኒስትሩ ጋር መወያየታቸውም ተገልጿል። በመጨረሻም ከትግራይ በደረሰን መረጃ በትግራይ ክልል በረሃብ ምክንያት የሰው ሕይወት እያለፈ መሆኑ ተገለጸ። በክልሉ በተደረገ አንድ ጥናት ከጦርነቱ በኋላ በርካቶች በረሃብ መሞታቸው ተነግሯል። በዚህም ወደ 1329 የሚሆኑ ሰዎች በረሃብ አደጋው ሕይወታቸው እንዳለፈ ተረጋግጧል። ተጨማሪ አለን። በክልሉ 2 ዓመታትን የፈጀው ጦርነት ከቆመ በኋላም ቢሆን ጦርነቱ የፈጠራቸው የተለያዩ ማህበራዊ ችግሮች በስፋት እየታዩ ነው። በተለይም ረሃብ ለበርካቶች ሞት ምክንያት ሆኖ እንዳለ የተለያዩ ጥናቶችና ከህብረተሰቡ የተሰበሰቡ መረጃዎች ያመላክታሉ። በቅርቡ በትግራይ ክልል የሚገኙ የጤና ባለሙያዎችና መቀለ ዩኒቨርሲቲ በክልሉ ከነሐሴ 9 እስከ ነሐሴ 23 ድረስ ባሉት 2 ሳምንታት ባደረጉት አንድ ጥናት ከጦርነቱ በኋላ በረሃብ መሞታቸው የተረጋገጡ ሰዎች ቁጥር 1329 መሆኑን ተዘግቧል። ጥናቱ የተከናወነውም በ88 የተለያዩ ቦታዎችና በ643 የተፈናቃዮች መጠለያ ውስጥ መሆኑም ተገልጿል። በረሃብ አደጋው ሕይወታቸውን ካጡት ሰዎች በተጨማሪ በረሃብ ምክንያት እግራቸው ያበጠ፣ ለበሽታ የተዳረጉ፣ ከአልጋ የማይነሱ በርካቶች እንዳሉም ከአካባቢው እየወጡ ያሉ መረጃዎች ያመላክታሉ። በትግራይ ክልል በረሃብ ምክንያት በየዕለቱ እየሞቱ ካሉ ሰዎች መካከል አብዛኛዎቹ በጦርነቱ ምክንያት ከቀያቸው ተፈናቅለው አሁንም በየመጠለያ ካምፖች ያሉ ተፈናቃዮች መሆናቸው እየተገለጸ ነው። ከተፈናቃዮቹ ባገኘነው መረጃ መሰረትም በተለይም አዛውንቶች፣ ጨቅላ ህጻናት፣ ነፍሰ ጡር እናቶችና ታማሚዎች በረሃብ አደጋው እጅጉን የከፋ ችግር ውስጥ ይገኛሉ። ዓለም አቀፍ ለጋሾች ተፈናቃዮች ጨምሮ በትግራይ ለሚገኙ እርዳታ ፈላጊዎች ያቀርቡት የነበረው እርዳታ መጭበርበሩና መዘረፉን ተከትሎ አቅርቦቱ ከተቋረጠ 8 ወራትን አስቆጥሯል። የፌዴራል መንግስትና የክልሉ አስተዳደር ጨምሮ ሌሎች አካላት የተቋረጠው የምግብ እርዳታ አቅርቦት እንዲቀጥል በተደጋጋሚ ጥሪ አቅርበዋል። የምግብ እርዳታ አቅርቦቱ ክልከላው በዚህ የሚቀጥል ከሆነ መጪው ጊዜ ይበልጥ አሳሳቢ መሆኑን ተፈናቃዮች ተናግረዋል። ጥቂት በጎ ፈቃደኛ ሰዎች እየመጡ ከሚሰጡን የተወሰነ ምግብ ውጪ ይህ ነው የሚባል እርዳታ የለንም የሚሉት ተፈናቃዮቹ ሁኔታው በዚሁ ከቀጠለ ወደፊት የሚጠብቀን ጊዜ የከፋ አደጋ ያለ መሆኑን መመልከት ይቻላል ባይ ናቸው ተፈናቃዮቹ። ለዕለቱ የነበሩ መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።
Miidiyaa sabaa cunqurfamaa OMN abdiin uummataa suuma.
Hawaasa Oromoo kabii Kanaadaa kutaa Albertaa magaala Kaalgariif naannoo sii jiraattan cufaaf horeen tumsoo OMN fulbaan gaaf 30 bara 2023 guyyaa waaree boo 2 PM irra beellam qabatte jirti. Kaayoon miidiyaa sab guddayyaa kataa Oromiyaa Miidiyaa Neetwork tumsuuf jedhaan iddoo walargii Pine Ridge Community Center 66024 Rundle Horn Drive North East taachuu siilloo deeffan qophii tanirra Daarektar OMN Abdegene Guutamaa dabalate maatiin Oromiyaa Miidiyaa Neetwork nama hedduutti argama. Aal Oromoof Oromiyaan ammaan tan kee jirtu akkuma kana hawaasa yookaan koomaniitti biyya lata qabna akkamitti deebifne jabeessuu dandeenyaan ajandaa marii tanaatii jedhu. Hawaasi Oromoo kadheedota akka Birook, Saaskaatoo, Giraand Peerii, Edmontoniif kanneen biroo irra nafna jechuun affeeramtaan. Odeeffannoo dabalata war barbaaduuf bilbilii yookaan simuun kunoo +14 03 605 64 09 irra nuu dha'uu dandeettu. Kun ta'uu dennaan +14 03 903 77 94 irra nuu qoraasaa jedhu. Bilbila kabiraallee hin qabna +1 587 22 79 0 99 irra nu argachuu dandeettu. Horee deeggarsa Oromiyaa Miidiyaa Neetwoork.
Sadhaamsuudhaaf diinni gamaa jirti. Of qopheessi yeroon kan.